እግዚአብሔር ሐሳቡና ፈቃዱን እንዲገልጥልን እኛም ደግሞ መስማት እንድንችል ማስተዋል እንድንችል እንጸልያለን። አባታችን እግዚአብሔር ሆይ ስለዚህ ጊዜ እናከብረሃለን። አቤቱ ጌታ እግዚአብሔር ሆይ አንተ በጸሎት በምልጃ እግዚአብሔር ሆይ በመዝሙር አምልኮ ጌታ ሆይ የተቆረሰውን የኢየሱስ ክርስቶስ ስጋና ደም አባት ሆይ በመስጠትም እንድናመልክ እንደረዳሃን ሁሉ አሁን ደግሞ ጌታ ሆይ ቃልህን በመስማት እንድናመልክ እርዳን። አባታችን ሆይ ጌታ ሆይ እኔ ካንተ የሰማሁትን ካንተ የተማርኩትን አቤቱ ጌታ እኔንም የቆረቆረኝን ሁሉ ጌታ ሆይ መናገር የምችልበትን መንፈስና ቅባትን ስጠኝ። ወገኖቼም ደግሞ ጌታ ሆይ ያንተን ቃል በእምነት በሆነ መስማት እንዲሰሙት ከእነርሱም ጋር ተዋህዶ እንዲጠቅማቸው እጸልያለሁ። አባታችንና አምላካችን በተለያየ የዓለም ክፍል ሆነው ይህንን የእውነት ቃል የሚሰሙ ሁሉ በተከፈተ ልቦና በተከፈተ መንፈስ እንዲሰሙ እጸልያለሁ። ስለ ሁሉም ተባረክ። በጌታ በኢየሱስ ስም ጸለይ። አሜን። ሁላችንም እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታን እናመሰግናለን። ባለፉት 2 ሳምንታቶች ክርስቶስ በሚል ርዕስ የተለያዩ ርዕሶችን አንስተን እየተነጋገርን ነበረ። ታስታውሳላችሁ። ባለፈው ሳምንት የነበራችሁ እናውቀዋለን በሚሉ ተቀባይነት ያጣው ክርስቶስ በሚል የእግዚአብሔርን ቃል ተነጋግረናል። ዛሬ ደግሞ አዲሱን ኪዳን ሊያቆም አሮጌውን ሊሽር የተገለጠው ክርስቶስ በሚል ርዕስ የእግዚአብሔርን ቃል እንናገራለን። ክብር ለእግዚአብሔር ይሁን። ዋነኛው ክርስቶስ በሚል ርዕስ ነው የምንነጋገረው፣ ግን ንዑስ ሀሳቦችን እያነሳን እንነጋገራለን። ክብር ለእግዚአብሔር ይሁን። ስለ አዲሱና ስለ አሮጌው ኪዳን ጠንቅቀን ካላወቅን፣ አዲሱንና የአሮጌውን ኪዳን ልዩነትን ካልተገነዘብን እንቸገራለን። በመጀመሪያ ያልሆነውን ልናገርና ከዛ በኋላ ስለሆነው እንመጣለን። አንዳንድ ሰዎች እንደዚህ ይላሉ። በተለምዶ ሰዎች በስህተት ነው ያስቀመጡት። የመጀመሪያውን መጽሐፍቶች ከዘፍጥረት እስከ ሚልኪያስ ያለውን የብሉይ ኪዳን መጽሐፍት ብለው ሰየሟቸው። By the way ሰዎች ነው እንጂ እነሱ መጽሐፍቶቹ የብሉይ ኪዳን መጽሐፍቶች ብቻ አይደሉም። አይታችሁ ከሆነ ከዘፍጥረት ጀምሮ እንደውም ጌታ ኢየሱስ ብዙ ጊዜ ያነሳው ከመጀመሪያ እንደዚህ አይደለም ብሎ የሚናገረው ነገር በምንም አይነት ሁኔታ የብሉይ ኪዳን ሐሳብ ሊሆን አይችልም። ስለዚህ ትክክለኛው ነገር መጽሐፍ ቅዱሳችን ስለ ሁለቱም ኪዳን ያወራሉ። ይህን የምናገርበት ምክንያት አለኝ። ብዙ ሰዎች ይህን ካለመገንዘባቸው የተነሳ እንደውም የዛሬ ከአንድ ሳምንት በፊት ጆኒ ሲነግረን አንዳንድ ሰዎች ምን እንደሚሉ ሲነግረን በጣም ገርሞኝ እንደዚህ ይላሉ አሉ። አሮጌው ኪዳን ውፍረት እንጂ ሐሳብ የለውም። 39ኙ መጽሐፍቶች ናቸው ስለ አዲሱም ኪዳን የሚያወሩት። ስህተት እንዳትሰሩ። ዛሬ deliberately ይህን አስቤ ስለ አዲሱ ኪዳን በመጀመሪያ የተነገረበትን ክፍል ከመጽሐፍ ቅዱሳችን ከኤርምያስ መጽሐፍ ከምዕራፍ 31 ከቁጥር 31 በማንበብ እንጀምራለን። By the way ማቴዎስ ከማውራቱ በፊት፣ ማርቆስ ከማውራቱ በፊት፣ ሉቃስ ከማውራቱ በፊት ከብዙ ጊዜ በፊት በኋላ እነግራችኋለሁ እስራኤል በምን አይነት ሁኔታ እንደነበረ። እስራኤል በጣም ይሁዳም ሆነ እስራኤል ባልተመቸው ሁኔታ እስራኤል በአሦራውያን ይሁዳ በባቢሎናዎች በተማረከበት ጊዜ በዛን ጊዜ ነብዩ ኤርሚያስ በጣም በሚገርም መንገድ ምዕራፍ 31 ቁጥር 31 ላይ እንዲህ የሚል ቃል ተነሴ በትንቢት ሲናገር እንሰማለን። እነሆ ከእስራኤል ቤትና ከይሁዳ ቤት ጋራ አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኋቸው ይላል እግዚአብሔር። ከነዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር።
ሕጌን በልባቸው አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆኑልኛል። እያንዳንዱም ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር። በደላቸውን እምራለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም። በጣም በሚገርም መንገድ ኤርምያስ ይህን ትንቢት በሚናገርበት ጊዜ ለአንድ ንጉሳዊ ግዛት ሆኖ ከሳኦል ጀምሮ እስከ ንጉሱ ሰለሞን የቆየው የእስራኤል ንጉሳዊ ግዛት በሰለሞን ልጅ በሮብዓም እጅ ሁላችሁም እንደምታስታውቁት ሰሜናዊው እስራኤል ተብሎ ደቡባዊው ይሁዳ ተብሎ ተከፋፍሎ እንደነበረ መጽሐፍ ቅዱሳችን በአንደኛ ነገሥትና እንደገና ደግሞ በአንደኛ ዜና መጽሐፍ ላይ ጽፎልን እናገኛለን። ሮብዓም ዛሬ ክፍሌ ጉዳይ ስላልሆነ አልናገርም። ጥበብ የጎደለውን አመራር ስለመራ ሁለቱ እንደተለያየና ለብዙ ጊዜ ሰሜናዊው እስራኤል ደቡባዊው ደግሞ ይሁዳ፣ ደቡባዊውን የይሁዳ ነገድ ሰሜናዊውን ደግሞ ኤፍሬማውያን ወይም የዮሴፍ ልጆች ሲገዙ ከቆዩ በኋላ በአሦር ዘመን ቅድም እህታችን ዜድ ጠቅስልን የነበረው ክፍል የምንጠቅሰው በሕዝቅያስ ዘመን አሦራውያን መጥተው ሰሜናዊውን ግዛት ማርከው ሲወስዱ ደቡባዊውን ግን ንጉሳዊ ግዛት ሕዝቅያስና ኢሳይያስ ወደ እግዚአብሔር ከመጮኻቸው የተነሳ እግዚአብሔር መልአኩን ልጆ እንዴት እንደታደገው ባለፈው ቅድም ስንጸልይ በሱ ላይ ነበር የሚያነሳ ነው። ከዛ በኋላ ግን ደቡባዊው ንጉሳዊ ግዛት 3 4 የይሁዳ ነገስታቶች ካለፉ በኋላ የነሱም ወቅት ደረሰ። ወደ ጣዖታት እግዚአብሔር ወዳለመፈለግ ስለተመለሱ እግዚአብሔር በባቢሎናውያን እጅ አሳልፎ ሰጣቸው። እንግዲህ ኤርምያስ ይህን ትንቢት የሚናገረው እስራኤል ሰሜናዊም ሆነ ደቡባዊ ንጉሳዊ ግዛት በፈረሰበት ጊዜና እስራኤል እንደ ሕዝብ ንጉሳዊ ግዛት ወይም ደግሞ መንግስት በሌለው ጊዜ ሆኖ ኤርምያስ እግዚአብሔር ስለ አዲስ ኪዳን፣ ምክንያቱም አሮጌው ኪዳን ሰሜናዊም ሆነ ደቡባዊ ንጉሳዊ ግዛት እንደ ሕዝብ አድርጎ ማቆየት ስላልቻለ እግዚአብሔርም አለ እነሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው፣ ስለዚህ ሌላ ኪዳን እሰጣቸዋለሁ አለ። ክብር ለእግዚአብሔር ይሁን። ስለ 39ኙ መጽሐፍት የተጣመመ አስተሳሰብ ላላቸው ስለ አዲሱ ኪዳን በመጀመሪያ የምናገኘው በዚህ ወፍራም በሆነው መጽሐፍ እንደሆነ እንነግራቸዋለን። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፉ ወፍራም ብቻ ሳይሆን የእግዚአብሔር ዓላማና ሐሳብ የያዘ ነው። ኪዳኖቹን መለየት መቻል አለብን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ኤርምያስ ይህን ትንቢት በሚናገርበት ጊዜ እስራኤል በጥሩ ሁኔታዎች ውስጥ አይደለም እና ኤርምያስ እያላቸው ያለው ሁላችሁም እንደምታውቁት በዘጸአት ምዕራፍ 19 ላይ እግዚአብሔር ሕዝቡን ከግብፅ ምድር ካወጣ በኋላ ያሰበው ሐሳብ የአዲሱን ኪዳን establish ለማድረግ ነበረ። ሙሴን ሕዝቡን ሁሉ ጥራልኝ ነበር ያለው። ከሕዝቡ ሁሉ ጋር መነጋገር እፈልጋለሁ፣ እያንዳንዱ እስራኤላዊ ድምፄን እንዲሰማ እፈልጋለሁ ነበር ያለው። ሁላችሁም እንደምታስታውቁት እግዚአብሔር መናገር ሲጀምር ሕዝቡ ኦ በጭራሽ ሙሴ እኛ ከዚህ ከእግዚአብሔር ጋር ህብረት ማድረግ አንፈልግም፣ አንተ ስማ፣ አንተ ተናገረን፣ ከዚህ በኋላ ከሱ ጋር የሚኖረን ግንኙነት እንደዚህ እንዲሆን ባሉበት ጊዜ እግዚአብሔር አንድ ነገር አደረገ። ህዝቡ ገና ready ስላልሆነ ገና ከህፃንነት ስላልወጣ ምን አለ እግዚአብሔር? በመላእክት እጅ አሮጌውን ኪዳን ሰጣቸው። በመላእክት እጅ። ይሄ በጣም የሚሰመርበት ጉዳይ ነው። ሃሌሉያ፣ ክብር ለእግዚአብሔር። ስለዚህ እስራኤል በዛ ኪዳን ለመኖር በሞከረ ቁጥር ሁሉ እስራኤል እንደ ንጉሳዊ ግዛት መቆየት አልቻለም። ስለዚህ ኤርምያስ እያላቸው ያለው እናንተ እንደምታስቡት አባቶቻችሁ በሲና ተራራ vote እንዳደረጉት ሳይሆን አሮጌው ኪዳን እናንተን ማጽናት አልቻለም። ስለዚህ እግዚአብሔር እናንተን ሊያጸና እንደ ሕዝብ ሊያኖራችሁ የሚችል አዲስ ኪዳን ይሰጣችኋል አለ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለእስራኤል አስቦ ነው። በኋላ እንናገራለን። የእስራኤል ልጆች ይህንን መመልከት ስላልቻሉ ጌታ ኢየሱስ ክርስቶስ አዲሱን ለማጽናት በመጣበት ጊዜ ከእሱ ጋር የገጠሙት ሙግት as if አሮጌው ኪዳን ውስጥ ሕይወት ያለ ይመስል፣ አሮጌው ኪዳን ውስጥ ክብር ያለ ይመስል ለዛ ነገር ያላቸውን በምታስቡበት ጊዜ ውሸት ነው፣ ውሸት ነው። ስለዚህ ኤርምያስ ይህን ትንቢት በሚናገርበት ጊዜ እስራኤል ሰሜናዊውም የእስራኤል ንጉሳዊ ግዛት፣ ደቡባዊውም የእስራኤል ንጉሳዊ ግዛት በአሕዛብ ተግዘው ሄደው እንደ ሕዝብ ቤተ መቅደሱ ሁሉ ፈራርሶ ተቃጥሎ በዛ ስፍራ ታውቃላችሁ፣ አሮጌው ኪዳን ከቤተ መቅደሱ ውጪ ከመስዋዕት ስርዓት ውጪ አሮጌው ኪዳን መቀጠል አይችልምና በዛ ሁኔታ ውስጥ ባሉበት ጊዜ እንዴት ነው፣ ለምንድን ነው የሆነው፣ እግዚአብሔር መቼ ነው በሚልበት ጊዜ no እግዚአብሔር ስለ አዲሱ ኪዳን ተናገረ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። የዕብራውያን ጸሐፊ ይህን አስመልክቶ ለምን አዲስ እንዳስፈለገ ሲናገር በዕብራውያን ምዕራፍ 8 ቁጥር 7 ላይ እንደዚህ ይላል። አሁን የተናገርኩትን ሐሳብ ፊተኛው ኪዳን ነቀፋ ባይኖረው ጉድለት ባይኖረው ለሁለተኛ ስፍራ ባላስፈለገ ነበር። ምክንያቱም ይሄ የዕብራውያን መልእክት የሚጻፍላቸው አይሁድ ደቀ መዛሙርት አሮጌውን በአዲሱ ኪዳን መኖር ከጀመሩ በኋላ ወደ አሮጌው ለመመለስ እየተንደረደሩ ሲሆን ስለሆነ እንደዚህ ይላቸዋል። ሁለተኛ እኮ ያስፈለገበት ምክንያት፣ አዲሱ ያስፈለገበት ምክንያት ፊተኛው ነቀፋ ስላለው ነው። ቅድም እንደነገርኳችሁ እስራኤልን እንደ ሕዝብ ንጉሳዊ ግዛት ሊያሰጠው ሊያኖረው አልቻለም ነበር። ይቀጥላል፣ እንደዚህ ይላል ቁጥር 8 ላይ እነርሱንም እየነቀፈ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምመጣበት ወራት ይመጣል ይላል ጌታ። የዕብራውያን መልእክት ጸሐፊ ቅድም የጠቀስኩላችሁን ኤርምያስ ምዕራፍ 31 ያለውን ነው የምትጠቅሰው። ከዛ ታመጣና ስለዚህም ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን፣ ምክንያቱም አሮጌው ኪዳን ሊያጸናቸው አልቻለም። እነሱ በሕጉ መኖር አልቻሉም። በሕጉ መኖር ስላልቻሉ ደግሞ በሕጉ ያልኖረ ሰው የሚደርስበት እርግማን ደረሰባቸው። በነገራችን ላይ አሮጌው ኪዳን በረከት ብቻ ሳይሆን ያለው እርግማንም አለው። ሁላችሁም እንደምታውቁት ስድስቱ ነገድ በአንድ ተራራ ላይ፣ ስድስቱ ነገድ በሌላው ተራራ ላይ ተቀመጠና በበረከቱ ሲናገር ስድስቱ ነገድ አሜን አለ፣ እርግማኑ ሲናገር ስለዚህ ማለት መሰላችሁ እነዚህን ሁሉ የሕግ ትእዛዝ ብትፈጽሙ እነዚህ መልካም ነገር ያገኟቸዋል ተባለ። እነዚህን የሕግ ትእዛዝ ባትፈጽሙ ደግሞ እነዚህ ሁሉ እርግማን፣ ከእርግማኑ አንዱ መጽሐፍ ሲናገር ከሚኖሩበት ምድር ተፈናቅሎ መውጣት ነበር። ስለዚህ ሆነ። በዛን ሁኔታ ውስጥ እግዚአብሔር ስለ አዲስ ዘመን፣ ስለ አዲስ ወቅት፣ ስለ አዲስ ኪዳን ተናገረ። ክብር ለእግዚአብሔር ይሁን። ቅድም ነገርኳችሁ በዘጸአት ምዕራፍ 19 ላይ እግዚአብሔር እናንተ የካህናት ንጉሳዊ ግዛት ትሆኑልኛላችሁ ባለበት ጊዜ አሜን ብለው ቢሆኑ ኖሮ በመካከል ሞግዚት ባላስፈለገ ነበረ። በገላትያ መጽሐፍ ላይ ሐዋርያው ጳውሎስ ይህን አስመልክቶ ሲናገር ምንም እንኳን ሕፃኑ ንጉሥ ቢሆንም እንኳን ነገር ግን አባቱ የቀጠረለት ጊዜ እስኪደርስ ድረስ ከሞግዚት በታች ነው። እኛም ይልና አይሁዳውያንን ሲናገር ጊዜው እስኪደርስ ድረስ ከሕግ ሞግዚት በታች ቆየን።
ሞግዚት እንዴት treat እንደሚያደርግ ማወቅ ከፈለጋችሁ ልጆች ያሳደጋችሁ ማየት ትችላላችሁ። እኔ አስታውሳለሁ ልጆቻችንን ከስራ በሚመጣበት ጊዜ ልጃችን ሮጣ ወደኛ ነው የምትመጣው። ቀን የነበረውን ውሎ ማየት ትችላላችሁ። ሞግዚት ወንድሞቼ እናቶቼ በተቀመጠው rule ነው። አባት ግን እንደርሱ አይደሉም። ቅድም ሳነብ ከሰማችሁ እግዚአብሔር እኔም አምላካቸው እሆናለሁ እነርሱም ሕዝቤ ይሆኑልኛል አለ። ክብር ለእግዚአብሔር ይሁን። ከሞግዚት በታች የመተዳደር ዘመን ያበቃል አለ። እንግዲህ ክርስቶስ ኢየሱስ ወደዚህ ምድር ተቀብቶ የመጣው ክርስቶስ ሆኖ የመጣው አዲሱን ለመመስረት አሮጌውን ደግሞ ለመሻር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። እንግዲህ ይህ እንደዚህ ዓላማ ቢመጣም እንኳን ነገር ግን ለዚህ እንደመጣ አድርገው የተቀበሉ ሰዎች አሉ። ደግሞ የመጣበትን ዓላማ ሳይገባቸው የተቃወሙ ሰዎች አሉ። አስቀድመን እንድናገር የምንፈልገው ገና ኢየሱስ ሕፃን ሳለ ገና በዮሐንስ እጅ በውሃ ተጠምቆ ሲወጣ በመንፈስ ቅዱስ በእርግብ አምሳል ሳይወርድበት ሰማይ ደግሞ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ሳይል አንድ ነገር እንደተከናወነ ሉቃስ እንዲህ ብሎ ጽፎ እናገኛለን። በሉቃስ መጽሐፍ ምዕራፍ 2 ቁጥር 25 ላይ እንደዚህ የሚል ቃል እናገኛለን። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅም ትጉም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበር። አንዳንድ ሰዎች መንፈስ ቅዱስ በበዓለ 50 ለመጀመሪያ ጊዜ የወረደ የሚመስላቸው ሰዎች ካሉ ተሳስተዋል። መንፈስ ቅዱስም በእርሱም ላይ ነበረ። በጌታ የተቀባው ማለት መሰላችሁ ጌታ መሲህ ያደረገው ይሄ የተቀባው ተብሎ የተተረጎመው ቃል በዚህ መጽሐፍ ላይ ክርስቶስ፣ ትክክለኛው ቃል የጌታም ክርስቶስን ሳያይ ሞት እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስ ባስገቡት ጊዜ ሕፃን ልጅ አየ። ከእነ እሱም ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው አለ። ሃሌሉያ! ወንድሞቼና እህቶቼ በመንፈስ የሚያዩ ሰዎች እንደዚህ ነው የሚያዩ። ብዙ ሰዎች በመንፈስ ስለማናይ ሰዎችን፣ ሁኔታዎችን አይተን ነው ትንቢት ሁሉ የምንናገረው። አለባበሳቸውን አይተን፣ የፊታቸውን ወዝ አይተን ነው የምንናገረው። ስምዖን ግን እንደሱ በመንፈስ ስለተረዳ ማርያምና ዮሴፍ እንኳን ስለ ኢየሱስ የሰሙትን ነገር በልባቸው ይዘው ባሉበት ጊዜ፣ ለማንም ባልነገሩበት ጊዜ ተቀበለና ጌታ ሆይ አሁን ባሪያህን በሰላም ታሰናብተዋለህ፣ ለሰው ልጆች ሁሉ ያዘጋጀውን ማዳን አይቶ እንዲህ ያለው ይሄ የተቀባው እርሱ ነው አለ። ክብር ለእግዚአብሔር ይሁን። የሚገርም ምስክርነት ሰጠ። ስምዖን ብቻ ሳይሆን በዛው በቤተ መቅደስ ውስጥ ታገለግል የነበረች አንዲት ነብይት ሐና የምትባል ሴትም እንደነበረች ሉቃስ ይጽፍልን። በሉቃስ ምዕራፍ 2 ቁጥር 36 ላይ እንደዚህ ይላል፣ ከአሴር ወገንም የምትሆን። ብዙ ጊዜ ከአሴር ነገድ ምንም ሰምተን ብዙ አናውቅም። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይ ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ያህል ዓመት መበለት ሆና በጣም እንግዲህ ከባሏ ጋር 7 ዓመት ከኖረች በኋላ ባሏ አንቀላፋ ሆና በጣም አርጅታ ነበረ።
በጣም አርጅታ ነበር። 84። በጾምና በጸሎት ሌትና ቀን እያገለገለች ከመቅደስ አትለይም ነበር። እንግዲህ እንዲገባችሁ የምፈልገው እቺ ሴት ረጅም ዕድሜዋን በቤተ መቅደስ ነው ያደረገችው። አሮጌው ስርዓት ሲፈጸም ነው የምታየው። አሮጌው ኪዳን ሲከናወን ነው የምታየው። የዕድሜዋን ዘመኗን ሁሉ በዛ ነው የኖረችው። ድንገት ግን መንፈስ ቅዱስ አንድ ነገርን ገለጠላት። በዚያን ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌም ቤዛ ለሚጠብቁ ሁሉ ስለ እርሱ ትናገር ነበረ። ይሄ ነው አዲሱን ኪዳን የሚመሰርተው አለች። ክብር ለእግዚአብሔር ይሁን። ብዙዎቻችን አንድ ጊዜ የኖርንበትን ነገር ለመልቀቅ እንቸገራለን። አንዳንዶቻችን በቃ የለመድነው የአምልኮ ስርዓት አለ። ሌላ ቦታ ስንሄድ እንዲሁ መንፈስ እንላለን። መንፈስ አይደለም ችግሩ፣ የሆነው ነገር ከለመድነው ነገር ለመውጣት መቸገራችን ነው። ነገር ግን እቺ ሴት ወንድም ወገኖቼ ለዕድሜዋን ዘመኗን ሁሉ 84 ዓመት አለች፣ አርጅታለች። ነገር ግን እግዚአብሔር ሊያደርግ ያለውን ነገር በተገለጠላት ጊዜ bold ሆና ተናገረች። ክብር ለእግዚአብሔር ይሁን። ሃሌሉያ። እነዚህ ሰዎች በጣም የሚገርሙት ገና ኢየሱስ ሕፃን ሆኖ ሳለ ነው ይህን የተናገሩት። በጣም የሚገርመው እሱ ነው። ገና ምንም ሳያዩ፣ በሱ እጅ ድንቅና ተአምራት ሲደረግ ሳያዩ፣ በሱ እጅ ነፋሱን ማዕበሉን ሲገስጽ ሳያዩ፣ እነርሱ ግን ስለዚህ ነገር ተናገሩ። ክብር ለእግዚአብሔር ይሁን። ሁልጊዜ እናገራለሁ፣ ትንቢት እንደ ጋዜጠኛ ወንድሞቼና እህቶቼ ጉዳዩ የተከሰተበት ስፍራ ሆኖ የሚነገር አይደለም። ወይም ደግሞ ስለዛ ያለ መረጃ ተሰብስቦ የሚናገር አይደለም። አሁን ዛሬ በብዙ ቦታ የምናየው ትንቢት ትንቢት ከሚባል ይልቅ የመረጃ የ information አገልግሎት ብንለው ጥሩ ነው። ትንቢት ወንድሞቼና እህቶቼ ስለ ሰዎች ምንም ነገር ሳይኖራችሁ በመንፈስ የተረዳችሁትን ነገር የምትናገሩበት ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ግን ጌታ ኢየሱስ ክርስቶስ በዮሐንስ በተጠመቀ ጊዜ በእርግብ አምሳል መንፈስ እንደወረደበት፣ ከሰማይ ደግሞ እግዚአብሔር የተናገረው፣ ከዛም በኋላ ከእርሱ ጋር ኖረው በእሱ ሕይወት ውስጥ የሆነውን ነገር ያዩ የጌታ የኢየሱስ ደቀ መዛሙርት ግን አንድ ነገር ሲቸገሩ እናያለን። ኢየሱስ አዲሱን ለመመስረት አሮጌውን ለመሻር እንደመጣ ለመቀበል ሲቸገሩ እናያለን። ዛሬ አንዲት ክፍል እናነሳለን። በማቴዎስ ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ፣ ማቴዎስ ምዕራፍ 18 ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ወንድማችን በሚያሳዝነን ጊዜ ምን ማድረግ እንደሚገባን ጌታ ኢየሱስ ያስተማረበት ክፍል ነው። ማቴዎስ ምዕራፍ 18 ላይ ከቁጥር 15 ጀምሮ ያለውን ሐሳብ ከኔ ጋር አብረን እናነባለን። ጌታ ኢየሱስ ይህን ትምህርት አስተማረ። እኔ የምፈልገው ሐሳብ በኋላ የመጣው ነው፣ ግን ከእሱ ጋር ስለሚሄድ እንደዚህ ይላል። ቁጥር 15 ላይ ወንድምህ ቢበድልህ፣ በደንብ ስሙኝ። ወንድምህን ብትበድለው አይደለም፣ ወንድምህ ቢበድልህ በሁለት ወይም ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ይህን ክፍል ደጋግሜ አነበብኩት፣ ምክንያቱም ብዙ ጊዜ ይመስለኝ ወንድምህን ብትበድለው ይመስለኛል። እናንተ እንደማይመስላችሁ አውቃለሁ። ወንድምህ ቢበድል ውቀሰው፣ ቢሰማ ወንድምህን ገንዘብ አደረግከው። እኛ ምና የሚገባን ወንድማችን ሲበድለን እኛ ተበዳይ፣ እሱ በዳይ ነው። በእግዚአብሔር እይታ ግን እንደሱ አይደለም። ባይሰማ ግን ሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያንም ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ። ጴጥሮስ ይህንን ሰማ። ቁጥር 21 ላይ አብረን እንመለከታለን። ዋና የምፈልገው እሱ። ይህን ከሰማ በኋላ ጴጥሮስ እንደዚህ አለ። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? በጣም በጣም generous ሆነና ጴጥሮስ ሰባት ጊዜ ነውን አለ። ኢየሱስም እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው። ጴጥሮስ በጣም generous ሆኖ ግን ጌታ ኢየሱስ ሲናገር ጴጥሮስ አንድ ነገር ደስ አሰኘው። ምንድን ያሰኘው? ይሄ በቃ የሚበድል ወንድም ጋራ የምትቆራረጥበት ጊዜ መድረሱ አስደስቶታል። በጣም አስደስቶ እና በቃ በጣም generous ሆኖ ይህን አሁን ያስተማርከው በደንብ ገብቶኛል፣ ግን ትንሽ ማብራሪያ እፈልጋለሁ። ማብራሪያውም ደግሞ ምንድነው? ይሄ አሁን ያልከውን ነገር ስንት ጊዜ ነው ማድረግ የሚገባኝ? ማለትም ጌታ ኢየሱስ ክርስቶስ ሶስት step ኦች ያለውና ወንድሜ ሲበድለኝ በመጀመሪያውና ወዲያውኑ እሺ ብሎ ተመለሰ እና ሁለተኛም አደረገ። ስንት ጊዜ? ሰባት ጊዜ አይበቃም አለ። ምን ማለት ነው? ጌታ ሆይ ትምህርት የሚጎድለው ነገር አለ፣ አስተምረናል፣ ግን ስንት ጊዜ ነው? ብዙዎቻችን እንደዚህ እናስባለን። ዛሬ ምክንያት አለኝ ወደዚህ መጣው ስለ አዲሱና ስለ አሮጌው። አሮጌው ኪዳን በጣም explicit፣ በጣም clear ነው። በጣም ለብዙ ሰው appeal የሚያደርግ ነው። መጽሐፍ ሲናገር አይን ለአይን አይደለም፣ አይን ለአይን በጣም appeal የሚያደርግ ነው። እና ጴጥሮስ ግን አሁን ያስተማርከውን ሲለው ኢየሱስ ያልጠበቀውን ዱብዳ ጣለበት። By the way አንዳንድ ሰዎች ይህን ያስቡና 70 ጊዜ 7 ማለት 240 አይደለም፣ አይደለም። ኢየሱስ እያለ ያለው indefinite ነው። እኔ እዛ ስፍራ ላይ ስንት ጊዜ ያላስቀመጥኩበት ምክንያት limit ስለሌለው ነው። ሃሌሉያ፣ ክብር ኢየሱስ። አሁን ጴጥሮስ ገባው። ኢየሱስ አሮጌውን ሊሽር አዲሱን ሊመሰርት ግን አለ ጴጥሮስ፣ የአዲስ የሚባለው ነገር ግን የተወሰነ framework ያስፈልገዋል አለ። የለውም አለ። ከዛ በኋላ ጌታ ኢየሱስ የሚገርም ነገር ነገራቸው። ምናልባትም አሁን የማነበው ክፍል context ኡ ሲገባችሁ ለካ የእግዚአብሔር ቃል ምን አይነት rich እንደሆነ ይገባችኋል። በዚህ በማቴዎስ 18 ላይ ጌታ ኢየሱስ ቀጠለና ከቁጥር 23 እስከ 35 ያለውን ታሪክ ነገራቸው። ታሪኩ ሁላችሁም ስለምታውቁት ማንበብ አያስፈልገኝም። እንደዚህ ብሎ ይናገራል። ስለዚህ የሰማያዊ ንጉሣዊ ግዛት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት፣ በደንብ ስሙኝ፣ እልፍ መክሊት ዕዳ ያለበት አንድን ሰው ወደ እርሱ አመጡ። ወስዶ ለግል ጥቅሙ ያዋለ ማለት ነው፣ ለገዛ ለራሱ። የሚከፍለውንም ቢያጣ እርሱና ሚስቱ ልጆቹም ያለ ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። የዛም ባሪያ ጌታ ስለዚህም ባሪያ ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለ። የዛ ባሪያ ጌታ አዘንለትና ለቀቀው፣ ዕዳውንም ተወለት። እዚህ ክፍል ላይ ጌታ ኢየሱስ እየተናገረ ያለው ስለ አሮጌውና ስለ አዲሱ ነው እና እንደዚህ ነው የሚነግራቸው። ይህ ንጉሥ መቆጣጠር በጀመረበት ጊዜ እልፍ መክሊት ዕዳ ያለበት ሰው መጣና ይህ እልፍ መክሊት ያለበት በአሮጌው ኪዳን ሲታይ እሱም ሚስቱም ልጆቹም ሁሉ ባሮች ሆነው ዕዳው እስኪከፈል ድረስ እንዲያገለግሉ የሚል ውሳኔ ቀረበ። ከዛ በኋላ ይህ ባሪያ ቀረበና ወደ ጌታው፣ ጌታ ሆይ እባክህን ጊዜ ስጠኝ አለው። By the way ሊከፍለው አይችልም እና ወድቋል። ከዛ በኋላ ይህ ንጉሥ ይሄ ሰው በአሮጌው ኪዳን እስከተቀጠለ ድረስ እንደማይተርፍ ስላወቀ ይህንን ሰው ከአሮጌው ወደ በአዲሱ ኪዳን deal አደረገው። ይቅር አለው። By the way የጠየቀው ጥያቄ ጊዜ ስጠኝ ነው። ጊዜ አይደለም የሰጠው። ቢሰጠውም እንደማይከፍለው ስላወቀ በአዲሱ ኪዳን መሰረት ይቅር አለው። ይህ ሰውዬ በአዲሱ ኪዳን ሲዳኝ እሱም ሄዶ ከዛ በኋላ ከሰዎች ጋር በአዲሱ ኪዳን ነው deal ማድረግ ያለበት። ይህ ሰው ሄደና ቁጥር 28 ላይ ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ መካከል 100 ዲናር፣ እልፍና 100 ዲናር እንግዲህ ስንት ዜሮ ልዩነት እንዳለው አስቡ። 100 ዲናር ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህም ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉን እከፍልሃለሁ ብሎ ለመነ። ሊከፍለው ይችላል። እሱም አልወደደም። ግን ሄዶ እስኪከፍል ድረስ በወህኒ አኖረው። ምንድን ነው ያደረገው መሰላችሁ? እሱ በአዲሱ ኪዳን ከተዳኘ በኋላ እሱ ሄደና በአሮጌው ኪዳን ወንድሙን deal ማድረግ ጀመረ። ይሄ ወሬ በአዲሱ ኪዳን deal ወዳደረገው ወደ እግዚአብሔር ንጉሳዊ ግዛት ንጉስ ደረሰው። በደረሰው ጊዜ ንጉሱ ምን አለ? ኦ፣ ይህ ሰውዬ deal መደረግ የሚፈልገው በአሮጌው ነው፣ እኔ ነኝ እንጂ በአዲሱ deal ያደረኩት አለና እንደዚህ ያደረገ አነበዋለሁ። እንደዚህ ይላል። ከዛም ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያለን ሁሉ ዕዳ ተውሁልህ። እኔ እንደማርኩ ባልንጀራው የሆነ ያንን ባሪያውን ልትምረው ላንተ አይገባምን አለው። ጌታውም ተቆጣውና ዕዳውን እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁም የሰማይ አባቴ ያደርግባቸዋል። ጌታ ኢየሱስ እንደዚህ እያለው ጴጥሮስ አሁን እንደዚህ በምልህ ጊዜ ፊትህ ተቆጥቷል። 70 ጊዜ ሰባት አለ። ነገር ግን አልገባህም እንጂ 70 ጊዜ ሰባት አንተ በምትኖርበት ጊዜ የሰማይ አባትህም indefinitely አንተን ይቅር ይላል ማለት ነው። ክብር ለእግዚአብሔር ይሁን። ብዙዎቻችን አዲሱን ኪዳን ለእኛ ለእኛ ሲሆን እንወደዋለን። ከወንድሞቻችን ጋር ከወገኖቻችን ጋር ባለ ህብረት ግን በጣም በጣም ይሄ ሰፋ፣ በጣም ሰዎችን የሚያበላሽ ነው እንላለን። ለእኛ ለእኛ አያበላሽም፣ ለወንድሞቻችን ግን ያበላሻል። ውሸት፣ ውሸት፣ ውሸት። ጌታ ኢየሱስ ይህን አስመልክቶ በማቴዎስ ምዕራፍ 7 ላይ እንደዚህ የሚል ቃል ይናገራል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። አይ ወንድሞች፣ ብዙዎቻችን ለራሳችን ሲሆን ደጎች ነን። እኔ እንኳን ብዙ እኮ አይደለሁም እንላለን። ወንድሞቻችን ግን ትንሿ ነገር ትልቅ ትሆናለች። ቁጥር 3 ላይ በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ያለውን ምሰሶ ስለምን ለራስህ ስለምን ደግ ትሆናለህ? ለአንተ ደግ እንደሆንከው ለምን ለወንድምህ አትሆንም? አይቷችኋል። ሰዎች ይመጡና ቆንጆ እኮ ለብሳችሁ ሳለ ይህችን ነገር ይላሉ። ምን አለበት ስለዛ ነው በጭራሽ ያችን ትዝ ይላችኋል። እነሱ እኮ እዚህ ጋር የተቀደደ ሁሉ አድርገው ሊሆን ይችላል። ጌታ ኢየሱስ በዚህ ሲናገር እናንተ በምትፈርዱበት ፍርድ ነው የሚፈረድባችሁ። እግዚአብሔር deal የሚያደርጋችሁ ከወገኖቻችሁ ጋር በአዲሱ ኪዳን deal የምታደርጉ ከሆነ እግዚአብሔርም እናንተን በአዲሱ ኪዳን deal ያደርጋል። እናንተ ከወንድሞቻችሁ ጋር በአሮጌው በብሉይ ኪዳን deal የምታደርጉ ከሆነ እግዚአብሔርም ሳይፈልግ ከእናንተ ጋር በዚህ መንገድ deal ያደርጋል። ስለዚህ የምታደርጉት ነገር ለገዛ ለራሳችሁ ነው። ክብር ለእግዚአብሔር ይሁን። ብዙዎቻችን በወንድሞቻችን ላይ critical፣ እንዴት እንደዚህ ያደርጋል? እንደዚህ እንዴት ታደርጋለህ? እንዴት እንደዚህ ይሆናል? ለእኛ ሲሆን ግን justification እናቀርባለን። ጌታ ኢየሱስ ወደዚህ ምድር የመጣው በመጀመሪያ እንደተናገርኩት ክርስቶስ የመጣው አዲሱን ሊመሰርት አሮጌውን ሊሽር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የእርስ በርስ ግንኙነቶቻችን ሁሉ deal የሚደረጉበትን ነገር ሊቀይር ማለት ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። በሉቃስ ምዕራፍ 9 ላይ አንድ ሰው በጌታ በኢየሱስ ስም አጋንንትን ሲያወጣ ሐዋርያው ዮሐንስ አገኘውና እንደዚህ ያለ፣ ቁጥር 49 ሉቃስ ምዕራፍ 9 ላይ፣ ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከእኛም ጋር ስለማይከተል ከለከልነው አለው። ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነው፣ አትከልክሉት አለው። አትከልክሉት አለው። የማይቃወማችሁ አለው። እና በዚህ ስፍራ ላይ ዮሐንስ አንዲት ነገር ልክ እንደ ጴጥሮስ ሁሉ አንዲት ነገር ወሰደ።
የማይቃወማችሁ። ስለዚህ የሚቃወምን ከሆነ በእነሱ ላይ የፈለግነውን ነገር ማድረግ ይገባናል አለ። ሲል አነብላችሁ ከዛ በኋላ የተከናወነው ነገር ቁጥር 52 ላይ በፊቱም መልእክተኞችን ሰደደ፣ ሄደውም ሊያሰናዱለት ወደ አንድ ሳምራዊ መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህ አሉት። አሁን ዮሐንስ ከየት እንዳገኘ ነግራችኋለሁ። የማይቃወመን ከሆነ አትከልክሉ። ስለዚህ የሚቃወመን ከሆነ ቢያስፈልግ እሳት ማውረድ ይቻላል ብሎ የሚል implication ላይ ደረሰ። የራሱ conclusion ሰራ እና እሳት እናወርዳለን። ጌታ ኢየሱስ እንደዚህ አላቸው። እርሱ ግን ዞር ብሎ፣ በነገራችን ላይ እነዚህ ሁለት ወንድማማቾች ስማቸውን ታውቃላችሁ አይደለ? የነጎድጓድ ልጆች ነው የሚባሉት። ምናልባትም የነጎድጓድ ልጆች ያስባላቸው ይሄ ሳይሆን አይቀርም። እሳት ከሰማይ አውርደው ለመፍጀት የማይመለሱ ናቸው። ኢየሱስ ለምን እንደመጣ ያልገባቸው ባይዘው ጠቅሰው ነው። ኤልያስ አንተ ከኤልያስ ትበልጥ የለም አሉ። አንዳንድ ጊዜ እንደዚህ አይነት manipulation ሁሉ እግዚአብሔር ጋር ማድረግ እንፈልጋለን። No, no, no ማለት እንደዚህ አላቸው፣ ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ ነፍስን ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄደ። ወንድም ወገኖቼ አያችሁ፣ ኢየሱስ ክርስቶስ ወደዚህ ምድር የተገለጠው ወገኖቼ አዲሱንና አሮጌውን ሊያዳቅል አይደለም። ክብር ለእግዚአብሔር ይሁን። አሮጌውን ሊሽር አዲሱን establish ሊያደርግ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ከእግዚአብሔር ቃል የምንፈልገውን ቡጭቅ አድርገን እንወጣና ለማይገባው ስፍራ apply እናደርጋለን። አንዳንዶቻችን ቅድም እንዳልኳችሁ መጽሐፍን በትክክለኛ መንገድ መክፈል ስለማናቅ በመዝሙር መጽሐፍ ላይ ጠላቶችን ጠላቸው ምናምን የሚል ነገር እያነበነብን በወንድሞቻችን ላይ እርግማንን እናውጃለን። እንደነገርኳችሁም ይህ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስለ አሮጌውም ስለ አዲሱም ኪዳን ያወራል። ክብር ለእግዚአብሔር። ስለዚህ አንድ ክፍል በምናነበት ጊዜ ይህ የሚያወራው ስለ አሮጌው ነው፣ ስለ አዲሱ ብለን ልንለይ ያስፈልጋል። ክብር ለእግዚአብሔር ይሁን። ከማቴዎስ እስከ ራእይ የተጻፈ ቦታ ላይ የተገኘ ሁሉ አዲሱ አይደለም። ማየት ከፈለጋችሁ ለቀደሙት እንዲህ ተብሎ ተጽፏል ተብሎ በማቴዎስ ምዕራፍ 5 ላይ ተጽፏል። ስለ ብሉይ ኪዳን ሲያወራ ለእናንተ ግን ስለዚህ ግን በደንብ መለየት ያስፈልገናል። የፈለግነውን ነገር አፈፍ እያደረግን ላልተባለበት ቦታ ልናስቀምጥ አይገባም። በተለይ ለዚህ ደግሞ ቁልፍ የሚሆነን ምን አይነት መንፈስ እንደሆነልን ልንለይ ያስፈልጋል። ምን አይነት መንፈስ እንደሆነላችሁ ባዘው ጠቅሰው ነው። አንተ ከኤልያስ ትበልጣለህ። ከኤልያስ ከበለጠ እሱ እሳት ካወረደ አንተ እንደውም ከተቻለ ከዛ። ለዚህ ነው ኢየሱስ የነጎድጓድ ልጆች ብሎ ሰየማቸው። እነዚህን ዝም ከተባሉ ምድርን ሁሉ በነጎድጓድ የሚፈጁ ናቸው አለ። ነገር ግን ሲገባቸው ግን ታውቃላችሁ ሁላችሁም ዮሐንስ የሚጽፋቸው መልእክቶች በኋላ እናየዋለን። የሚገርም የፍቅር መጽሐፍ መጻፍ ቻለ። ለምን? ምን አይነት መንፈስ እንደሆነለት ገባው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ አሮጌውን ለመሻር አዲሱን ለመመስረት ነው የመጣው ክርስቶስ። ክብር ለእግዚአብሔር ይሁን። እንዲህ በምንልበት ጊዜ ግን በደንብ context ኡ ልናስቀምጥ ያስፈልጋል። መጽሐፍ ቅዱሳችን አንድ ነገር ይጽፍልናል። ወንድሞቻችንን ልንታገስ የማይገባን ነገር እንዳለ ደግሞ ይጽፍልናል ይላል መጽሐፍ። ምክንያቱም ሁሉ ጊዜ መጽሐፍ ቅዱስ በትክክል መገንዘብ ያስፈልጋል። ዝም ብሎ አይደለም። በአዲሱ ኪዳን ውስጥ ወንድሞቻችን ልንታገስ የማንችላቸው ነገር እንዳለ ሲነግረን በአንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 11 ጀምሮ እንደዚህ ይላል። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ስካር ወይም ነጣቂ ቢሆን ከሱ ጋር እንዳትተባበሩ እጽፍላችኋለሁ።
እንደዚህ ካለው ጋራ መብል እንኳን አትብሉ። በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ላይ ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡት። ባዚያው ጳውሎስ ጻፈበት ምክንያት የአዲሱ ኪዳን ምን አይነት ደግሞ ገደብም እንዳለው ማስቀመጥ ስለፈለገ ነው። ክብር ለእግዚአብሔር ይሁን። By the way እነዚህ ስፍራ የሚያስቀምጣቸው ሰዎች የኃጢአቱ ትልቅነት ብቻ አይደለም። እነዚህ ሰዎች habitually ከዚህ ህይወት መውጣት አይፈልጉም። ጣዖትን በማምለክ፣ በመሳደብ፣ በመስከር፣ ሴሰኛ መሆን፣ ነጣቂ በመሆን ይህንን life style ከሚኖሩ ሰዎች ጋር ግን ልትተባበሩ አትችሉም። ለምን? እነሱ ከዚህ ህይወታቸው መውጣት አይፈልጉምና። ስለዚህ ከእንደዚህ ካለው ሰው ጋር ምግብም እንዳትበሉ። እንደውም ሲናገር ቅድም አትፍረዱ ብሎ ነበር። እዚህ ላይ ሲናገር ግን በውጭ ባሉት ላይ እፈርዳለሁ ብትሉማ በዓለም ሁሉ ላይ መፍረድ ያስፈልጋል። ነገር ግን በመካከላችሁ እንደዚህ አይነትን habitually የሚኖር ሰው ካለ ከእንደዚህ አይነት ሰዎች ጋር፣ ለዚህ ነው ጌታ ኢየሱስ ሲናገር በመጨረሻ ይህ ለቤተ ክርስቲያን ነግራት ቤተ ክርስቲያንን ባይሰማ እንደ ኃጢአተኛና እንደ ቀራጭ ቁጠረው። ጳውሎስ የሚጽፍላቸው አለ። There is አንድ ሰው በምትነግሩበት ጊዜ እስከተመለሰ ጊዜ ድረስ 70 ጊዜ 7 indefinitely deal ማድረግ ትችላላችሁ። ነገር ግን አንድ ሰው እየነገራችሁት ያንን ህይወቱን justify ለማድረግ የሚሞክር ከሆነ፣ ይሄ እኮ አንተ እንደምታየው አይደለም የሚል ከሆነ ግን ከዛ ሰው ጋራ በመጀመሪያ ለብቻው፣ ከዛም ሁለት ወይም ሶስት ሰው፣ ከዛም ለቤተ ክርስቲያን ከነገርክ በኋላ ከዛ በኋላ ከእርሱ ጋር ያለ ህብረት ይቋረጣል። አዲሱ ኪዳን ይሄንንም establish አድርጓል። ክብር ለእግዚአብሔር ይሁን። ሐዋርያ ዮሐንስም ይህን አስመልክቶ በሁለተኛ መልእክቱ ቁጥር 9 ጀምሮ እስከ 11 እንደዚህ ይላል። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው ከክፉ ስራው ይካፈላልና። ስለዚህ አለ እንደ ቀራጭ እንደ ኃጢአተኛ። ይህንን ሐሳብ መናገር የፈለኩበት ምክንያት አንዳንዶቻችን የመጽሐፍ የአዲሱን ኪዳን ሁለንተና ካለማየታችን የተነሳ አላስፈላጊ ወዳጅነቱ እንቀርባለን። ክብር ለእግዚአብሔር ይሁን። ስለዚህ የማይሆን ክርስቶስ በስጋ እንደተገለጠ የማይቀበል፣ ክርስቶስ ሰው ሆኖ ወደዚህ ምድር መጥቶ በእግዚአብሔር በመንፈስ ቅዱስ ተቀብቶ ለሰው ልጅ የሚያስፈልገውን መስዋዕት እንዳደረገ የማይቀበል ሰው ካለ እሱን ሰው ወደ ቤታችሁ እንዳትቀበሉት። እኔ እኮ በጌታ ነኝ፣ ግን የኔ view እንደዚህ፣ አይ ይቅርታ አድርግልኝና አንተ ልቀበል፣ ምክንያቱም እንደዚህ አይነቱ አምላክ የለውም፣ አብና ወልድ የለውም። ከእንደዚህ አይነት ሰው ጋር ምንም አይነት ህብረት ሊኖረን እንደማይገባ ቅዱስ መጽሐፍ ያስተምረናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ጌታ ክርስቶስ በመንፈስ ቅዱስ በእርግብ አምሳል በላይ ወርዶ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ድምፅ ከሰማይ መጥቶለት በነቢያት እንደተጻፈው ድንቅና ተአምራትን እያደረገ በዚህ ምድር ከተመላለሰ በኋላ ሁሉ፣ ይህን ሁሉ ካደረገ በኋላ ሁሉ የእሱን አዲሱን ለመመስረት አሮጌውን ለመሻር ለመቀበል የተቸገሩ ሰዎች እንደነበሩ ቅዱስ መጽሐፍ ይነግረናል። እንደውም እሱን እንደዚህ በማለቱ አሮጌውን ለመሻር አዲሱን ለመመስረት የመጣ የእግዚአብሔር ልጅ ነኝ በማለቱ እንዲሰቀል አሳልፈው እንደሰጡት ሉቃስ ይጽፍልን እንደዚህ ይላል። ሉቃስ 22 ከቁጥር 66 ጀምሮ እንደዚህ ይላል። በነጋም ጊዜ የሕዝቡ ሽማግሌዎች፣ የካህናት አለቆች፣ ጻፎችም ተሰብስበው ወደ ሸንጓቸው ወሰዱት። እዚህ ስፍራ ላይ የሕዝቡ ሽማግሌዎች፣ የካህናት አለቆች፣ ጻፎችም ወሰዱት። ሸንጓቸው ላይ በቅንነት ሊፈረድበት ነው። 67 ላይ ክርስቶስ አንተ ነህን ንገረን አሉት። የተቀባው አንተ ነህን አሉት። እርሱ ግን እንዲህ አላቸው፣ ብነግራችሁ አታምኑም፣ ብጠይቅም አትመልሱልኝም።
አትፈቱኝም። ነገር ግን ካሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ይቀመጣል። ሁላቸውም እንግዲህ አንተ የእግዚአብሔር ልጅ ነህን አሉት። እርሱም እኔ እንደሆንኩ እናንተ ትላላችሁ አላቸው። እነርሱም ራሳችን ከአፉ ሰምተናል፣ ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ። የሕዝቡ ሽማግሌዎች በጣም ደስ አላቸው፣ ግን አልገባቸውም፣ ያላቸው አልገባቸውም። ምክንያቱም እነሱ የሚፈልጉት እሱ ክርስቶስ ንጉሱ ነኝ ብሏል ብለው እሱን ወስደው ከሮማውያን ጋራ፣ የሮማውያን governor ከሆነው ጋራ፣ ከጲላጦስ ጋራ ማላተም ነው። ያልገባቸው ግን ሲላቸው ብነግራችሁ አታምኑ። ምን እያላቸው ነው? እናንተ ደንዳኖች ናችሁ፣ ልታዩ አልቻላችሁ። ቅድም አሳይቻችኋል። ስምዖን ሕፃኑን ኢየሱስን አቅፎ ነው እንደዚህ ያለው። እነሱ ደግሞ የተቀባውን ድንቅና ተአምራት ያደረገውን በባህር ላይ የተራመደውን እሱን እንኳን አይተው ለመቀበል ይቸገራሉ። አንድ ነገር ልነግራችሁ እፈልጋለሁ። አንዳንድ ጊዜ አንዳንድ ሰዎች እንዴት ነው የማይገባቸው እንላለን። አይገባቸውም። ለምን ስለማይገባቸው እግዚአብሔር በመንፈስ ቅዱሱ ካልገለጠላችሁ አይገባችሁ። ይኸው እንደውም ምስክር አያስፈልገንም አግኝተናል አሉ። እርሱ ግን እያላቸው ያለው ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ይቀመጣል አላቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። እነዚህ ሰዎች የአሮጌው ወይም ደግሞ የብሉይ ኪዳን ጠበቆች ነን የሚሉ ሰዎች ናቸው። በጣም በቃ የዚህ ነገር ጠበቃ ነን የሚሉ ሰዎች ናቸው። እግዚአብሔር ግን በነቢዩ በኤርምያስ አፍ በዚህ ኪዳን መኖር አልቻላችሁም፣ ይህን ኪዳን እናንተ ሊጠብቅም አልቻለም፣ ስለዚህ አዲስን ኪዳን እሰጣችኋለሁ ብሎ የተናገረውን የእግዚአብሔርን ቃል ለመቀበል አቅቷቸው ወንድሞቼና እህቶቼ የእግዚአብሔር ክብር የሆነውን ክርስቶስ መሲሁን አሳልፈው እንደሰጡት መጽሐፍ ቅዱሳችን ይነግረናል። አንድ ነገር ልነግራችሁ እፈልጋለሁ። መገለጥ ስታጡ ወንድሞቼና እህቶቼ ያረጀ ያፈጀውን ነገር ይዛችሁ ትኖራላችሁ። By the way ኤርሚያስ ያን ነገር በሚናገርበት ጊዜ እስራኤል ሰሜናዊም ሆነ ደቡባዊው በዛ ኪዳን መኖር ስላልቻለ እግዚአብሔርም ወደ አሕዛብ ምድር እንዲጋዙ ፈቅዶ ነበረ። ስለዚህ ሌላ ኪዳን ካልመጣ በስተቀር እስራኤል በምድሩ መኖር አይችልም። ስለዚህ እስራኤልን በምድሩ ሊያኖር የሚችል ኪዳን መጥቶ ሳለ እነዚህ የካህን አለቆች፣ ጻፎች፣ የሕዝቡ ሽማግሌዎች no, no, no አሉ። በጭራሽ አሉ። እኛ የሙሴ ጠበቃ ነን አሉ። አንዳንድ ጊዜ ምን ይሆናል መሰላችሁ? ለእኛ መድኃኒት የሚሆንልን ነገር እንገፋለን። እነዚህ ሰዎች እንደዚህ ያደረጉ። በአንደኛ ቆሮንቶስ መጽሐፍ ላይ ሲናገር የክብርን ጌታ አውቀውት ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር። እነሱ አንድ ወንጀለኛን ዛሬም ድረስ በአይሁዳውያን መካከል፣ አሁን በመካከለኛ ምስራቅ በሚገኙ አይሁዳውያን መካከል ዛሬም ድረስ አንድ ወንጀለኛ፣ አንድ ሐሰተኛ እንደገደሉ ነው የሚያስቡት። ለእኛ ግን እናውቀዋለን፣ የክብር ጌታ ነበረ። ቅድም ሳነብ ከሰማችሁኝ ስምዖን ሲናገር ይሄ ለእስራኤል ክብር ነው አለ። ታውቃላችሁ፣ እነሱ የክብርን ጌታ ባለመቀበላቸው የተነሳ እስራኤል፣ እኔ ማንንም አገር አይቼ አላቅም፣ ለ2000 ዓመታት፣ ለ2000 ዓመታት አገር አልባ ሆነው ኖሩ። ለ2000 እስከ ፈረንጆቹ 1948 ላይ ወደ መካከለኛው ምስራቅ መጥተው በ United Nation እስከተወሰደላቸው ጊዜ ድረስ ለ2000 ዓመታት አገር አልባ ሆኑ። ለምን? ለምን? የክብርን ጌታ ስለሰቀሉት። አዲሱን ሊመሰርት አሮጌውን ሊሽር የመጣ ዛሬም ያሳዝኑኛል። በመጨረሻ በቀረው የቤተ መቅደሱ ግድግዳ ስር ሆነው አሁንም አሮጌውን ኪዳን ይጠብቃሉ። ይሄ አሮጌው ኪዳን ነው እነርሱን ወደ ዓለም ምድር በትኖ የነበረው። እነሱን መሰብሰብ የሚችለው አዲሱ ኪዳን ነው። ክብር ለእግዚአብሔር ይሁን። እነዚህ ሰዎች የአሮጌ ኪዳን ጠበቃ ነን የሚሉ ሰዎች በእያንዳንዱ day to day life ውስጥ ነው involve የሚያደርጉት። አንድ ጊዜ እንደዚህ ሆነ ይላል በማቴዎስ ምዕራፍ 15 ላይ እንደዚህ ነገር ተከናወነ። ማቴዎስ ምዕራፍ 15 ላይ፣ ይቅርታ፣ ማቴዎስ ምዕራፍ 12 ላይ ቁጥር 1 ላይ ደቀ መዛሙርት በሰንበት ቀን በእርሻ መካከል ያልፉ ነበርና ጠዋት ስለነበረ እርቧቸው ስለነበረ ቆረጥ እያደረጉ አሸት አሸት ያደርጉ መብላት ጀመሩ። ማቴዎስ ምዕራፍ 12 ቁጥር 1 ጀምሮ። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። የጠበቁት የኔ እንደዚህ ያደረጉ ብሎ ሮጦ ሄዶ እንዴት ታደርጋላችሁ ይላል ነው። ጌታ ኢየሱስ ግን አሮጌውን ሊሽር አዲሱን ሊመሰረት ስለመጣ እንደዚህ አላቸው። እርሱም እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩ በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናት ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉ ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናት በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ስለማን ነው የሚያወራው? ስለ ራሱ። እናንተ ካህናት በቤተ መቅደስ መስዋዕት ያቀርባሉ በሰንበት፣ የዕጣኑን ስርዓት እነዚህ ሁሉ ያከናውናሉ። ይህንን በማድረጋቸው ኃጢአት እንዳይሆንባቸው ቤተ መቅደስ ስፍራ አለው። አሁን እናንተ ያልገባችሁ እግዚአብሔር የቀባው በዚህ አለ። እሱ ከቤተ መቅደስ ይበልጣል። እርሱ ባለበት ስፍራ ክብር ለእግዚአብሔር ይሁን። የእሱ ደቀ መዛሙርት አይራቡም። By the way የጠቀሰላቸው ክፍል እነሱም እንደ ትልቅ ሰው የሚያዩትን ዳዊት ጠቀሰ። እንደዚህም እያላቸው የኔን ደቀ መዛሙርት ኃጢአት ሰርተዋል የምትሉ ከሆነ ዳዊትም ሰርተዋል። እንደውም የዳዊት ይብሳል። ከካህናት ውጪ ማንም እነሱ እኮ በሰንበት ሌላ ቀን ቢሆን ሊበሉ የሚችሉ ማንም ሊበላ የማይችለውን በልቷል። ለምን? የሰው ልጅ የሰንበት ጌታ ነው። በሌላ ክፍል ላይ ሰንበት ለሰው ልጅ እንጂ የሰው ልጅ ለሰንበት አልተፈጠረም። አዲሱ ኪዳን የሰውን ልጅ የሚሰጠው ስፍራ የተለየ ነው። ሰንበት ሳይሆን በእግዚአብሔር መልክና አምሳል የተሰራው እኔና እናንተ ነን። ክብር ለእግዚአብሔር ይሁን። በጣም ብሎ አደረጋቸው። እኔና እናንተ የብሉይ ኪዳን መጽሐፍ ብለን የምንጠራውን ጠቀሰና የሚገርም ዳዊት ራሱ ይህንን ኪዳን በሩቅ አይቶ ኖሮታል አላቸው። ክብር ለእግዚአብሔር ይሁን። ፈሪሳውያን በጣም ያልጠበቁት ብሎ ስለነበረ መልስም አጡ። ስለዚህ ሌላ ጊዜ ደግሞ ጠበቁ። የአሁኑ ጊዜ ደግሞ ጠብቀው ያደረጉት ነገር ከዚህኛው የባሰ ነው፣ በጣም የባሰ ነው። ማቴዎስ ምዕራፍ 15 ላይ ወጋቸውን ልማዳቸውን ነው፣ መጽሐፍ ቅዱስ አልጠቀሱም። ላነበው እንደዚህ ይላል ማቴዎስ 15 ቁጥር 1 ላይ፣ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሌዎች ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡም አለው። የሽማግሌዎች ወግ በልማድ። ትንሽ context ኡን ልስጣችሁ። ወደ ሰማርያውያን ጋራ ከአሕዛብም ጋራ በመንገድ ላይ የመተላለፍ እጅ ስላለ የመርከስ እድል ስለሚፈጥራሉና ሽማግሌዎቹ ወግ አመጡ። እጃቸው የሚታጠቡት ለ hygiene አይደለም፣ መሲ ለ hygiene አይደለም። እጃቸውን የሚታጠቡት ceremonial ለመቀደስ ለመንጻት ነው። ይሄ መጽሐፍ ቅዱስ ላይ ስትመለከቱ አንድም ስፍራ አታገኙ። አንድ ሰው በሬሳ በረከሰ ወይም በሌላ ሴት ደግሞ የደም የሚፈሳት ጊዜ ከሆነ ነው በውሃ ታጥባ የምትነጻው። እነሱ ግን ከዛ ወጡና no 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 ብለው አስቀመጡ። የሌለ። ከዛ አሁን መጡና ደቀ መዛሙርት እንዴት አድርገው ወግ ይጥሳሉ አሉ። ቁጥር 3 ላይ እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔር ትእዛዝ ስለምን ትተላለፋላችሁ?
እግዚአብሔር አባትንና እናትን አክብር፣ ደግሞ አባቱንና እናቱን የሰደበ ፈጽሞ ይሙት ብሏልና። እናንተ ግን አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ። ስለዚህ ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ። ኢየሱስ ይህን አሁን እነሱ የእጅ መታጠቡን ወግ ማውራት አቆመና እናንተ እኮ ወገኞች ናችሁ፣ ልማደኞች ናችሁ። ምን እንዳደረጋችሁ ልንገራችሁ። የእናንተ ወግ የእግዚአብሔርን ቃል የሚጻረር ነው። መጽሐፍ አባቱና እናቱን የሚያከብር በዘወይ በረከት ያለው ትእዛዝ ብቸኛው ትእዛዝ እሱ ነው፣ እድሜው ይረዝማል። እናንተ ግን ምን አላችሁ? አንድ ሰው እንደዚህ ማለት ይችላል። እኔ ለእናንተ ለመጦሪያ የነበረኝን ንብረት ለቤተ ክርስቲያን አሳልፌ ሰጥቼዋለሁ፣ ለመባ ሰጥቼዋለሁ ካለ አባቱንና እናቱን መጦር አያስፈልገውም ብላችሁ በወጋችሁ የእግዚአብሔርን ቃል ትጻረራላችሁ። ስለዚህ አሁን እያደረጋችሁት ያላችሁት ነገር የእግዚአብሔር ሕግ ያልሰጠውን ነገር በሰዎች ላይ ስለምትጭኑ የኔ ደቀ መዛሙርት ደግሞ እንኳንስ ያልተጻፈ ሕግና የተጻፈ እንኳን በአሮጌው ኪዳን የተጻፈን ነገር መሻር እንደሚችሉ ስላስተማርኳቸው ወጋችሁን በመሻራቸው ደስ ብሎኛል አላቸው። ዛሬ ይህን ነገር ማንሳት የምፈልግበት ምክንያት አለኝ። ዛሬ አንዳንድ ሰዎች ከአሮጌው ኪዳን ጠቅሰው ሙግት የሚገጥሙ ሰዎች አሉ። ሌሎች ደግሞ በአሮጌውም ኪዳን ያልተጻፈን ነገር ማስቀመጥ ይፈልጋሉ። ትንሽ ነገር መናገር እፈልጋለሁ። አሮጌው ኪዳን ሲናገር ስለ ሰንበት፣ ሰንበት የመጨረሻው ሰባተኛው ቀን ቅዳሜ እንደሆነ ይነግራቸዋል። ሁላችሁም እንደምታውቁት ከእሁድ ጀምሮ እስከ ቅዳሜ ነው። እንደውም ብዙ ጊዜ እላለሁ እሁድ weekend ሳይሆን እሁድ week beginning ነው። የመጀመሪያው ቀን ነው። ብዙዎቻችን በአይምሯችን ልጆቼን ይህን ካስተማርኳቸው በኋላ አይታችኋል። Calendar ኦቻችን ሁሉ ከእሁድ ጀምሮ እስከ ቅዳሜ ነው የሚጽፉት። ከቤተ ክርስቲያን ይሻላሉ calendar ኦቻችን። አንዳንድ ሰዎች እንደዚህ ይላሉ፣ ለእሁድ እንደዚህ ለአምልኮ ስንሰበሰብ ሰንበት በጭራሽ እሁድ ሰንበት ሆኖ አያውቅም፣ ሊሆንም አይችልም። እሁድ ሰንበት ያደረገው የካቶሊክና የምስራቅ ኦርቶዶክስ ቤተክርስቲያኖች ናቸው። የነሱ ወግና ልማድ ነው። በጭራሽ ጌታ ኢየሱስ ክርስቶስ deliberately ቤተ ክርስቲያን የምትሰበሰብበትን ቀን የሳምንቱ መጀመሪያ የትንሣኤው የታወጀበትን ቀን አደረገው። ክብር ለእግዚአብሔር ይሁን። እኛ የምንሰበሰበው ሰንበት አይደለም። አሜን። ልማድና ወግ ነው። ይሄን ደግሞ ጌታ ኢየሱስ እንዳስተማረን አጥብቀን ምን ችግር አለው አለ ሰንበት በጭራሽ አልለውም። አይደለም፣ የእግዚአብሔር ቃል የማይለው ነው። ይልቁኑ ግን የጌታ ግን ቀን ነው። የጌታ የኢየሱስ ትንሣኤ የታወጀበት እሱ ብቻ አይደለም ወንድሞቼ እና እህቶቼ፣ ሰንበት መሆኑ የሚያጎድለው ነገር አለ። እኔና እናንተ ሳምንታችንን እግዚአብሔርን በማምለክ ነው የምንጀምረው። ክብር ለእግዚአብሔር ይሁን። በሳምንቱ መጨረሻ አይደለም ጌታን የምናመልከው፣ ልዩነት አለው። ሃሌሉያ። አይሁድ ወደ እግዚአብሔር የሚመጡት በሳምንቱ መጨረሻ ነበረ። አዲሱ ኪዳን ግን ሳምንታችንን እርሱን በማምለክ እንድንጀምር አደረገ። ክብር ለእግዚአብሔር። በጣም ልዩነት አለው። የአሮጌውና የአዲሱ ኪዳን ያህል ልዩነት አለው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ቀዳማይ ሰንበትና ሁለተኛ ሰንበት፣ ሁለት ሰንበት ኖሮ ማያውቅም አይኖርም። አያችሁ ይኸውላችሁ፣ ሰይጣን ቀስ ብሎ subtle በሆነ መንገድ ይከተናል። ሰንበት አይደለም፣ እሁድ ሰንበት አይደለም፣ ሆኖም አያውቅም፣ ሊሆንም አይችልም። የሳምንቱ የመጀመሪያ ቀን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። እነዚህ ፈሪሳውያን፣ እነዚህ ጸሐፍት፣ እነዚህ አለቆች ጌታን ኢየሱስ ክርስቶስን genuinely እሱ ክርስቶስ ነው አይደለም ብሎ ከመጠየቅ ይልቅ እየተከታተሉ ምክንያት ይፈልጉ፣ እሱ ደግሞ ያውቅ ነበር። እና አንድ ጊዜ እንደዚህ ሆነ። በሉቃስ ምዕራፍ 14 ላይ እንደዚህ ሆነ።
ቁጥር 1፣ በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። በደንብ ክፍሉን ካነባችሁት ከፈሪሳውያን አለቆች ወደ አንዱ ነው የገባው። አላውቅም፣ ምናልባትም ኒቆዲሞስ ሳይሆን አይቀርም። ምክንያቱም ኒቆዲሞስ ከፈሪሳውያን አለቆች አንዱ ነው። እነሆም ሆዱ የተነፋ ሰው በፊቱ ነበር። እዛ ለምን ተቀምጦ አንድ ሰውዬ ሆዱ እንደዚህ ተቀብትቷል። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። አውቆ ነው የጠየቀው። ተፈቅዷል። አሁን ፈሪሳውያን በጣም ከምታስቡት በላይ ምን ሃይማኖተኞች ብቻ ሳይሆኑ ፖለቲከኞች ናቸው። አንድ ነገር በሚጠየቁበት ጊዜ ከመመለሳቸው በፊት politically ነው የሚያስቡት። አሁን ይህ መፈወስ ተከልክሏል ብንል ህዝቡ ጨካኞች ናቸው ይላል። ደግሞ ተፈቅዷል ብንል ደግሞ ሕጋችን ሊጣስ ነው። ስለዚህ ምን አሉ መሰላችሁ? እነርሱም ዝም አሉ። ይዞ ፈወሰውና አሰናበተው። ከእናንተ አህያው ወይም በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። እስቲ ፈሪሳውያን በሬ ወደቀ ነው ዛሬ ምንም ነገር አልነካም ብለህ ትሄዳለህ ወይስ ሰፈር ሁሉ ሰብስበህ ታነሳለህ? እዛው ያነሳል። ታዲያ ይህ ሰው ከአህያ ከበሬ አይበልጥምን አላቸው። ስለዚህም ነገር ሊመልሱለት አልተቻሉም። አሮጌው ኪዳን ወንድሞቼና እህቶቼ የተቀመጠበት ሁኔታ በምትመለከቱበት ጊዜ ታውቃላችሁ፣ በጣም አድርጎ የሰውን ልጅ ያሰረ ነው። ስለዚህ ጌታ ኢየሱስ አሮጌው ሊሻር አዲሱ ሊመሰረት እንደሚገባ ስለተናገረ ይህን ጥያቄ ባልመለሱበት ጊዜ እነሱ ዝም ካሉማ እኔ ምን ቸገረኝ አላለም። ክብር ለእግዚአብሔር ይሁን። ምንም እንኳን ይህን ነገር እንደ ምክንያት እንደሚጠቀሙት ቢያቅም ግን ይህ ሰውዬ ሊፈወስ ይገባል። ተቀብትቶ የነበረውን ሰው ፈወሰው። ክብር ለእግዚአብሔር ይሁን። ሃሌሉያ። ፈሪሳውያን ቢቸገሩም ኢየሱስ ክርስቶስ ግን ሊያደርግ የሚገባውን ነገር ከማድረግ አልተገኘም። ይህን ሁሉ መናገር ያስፈለገኝ ምክንያት ምን እንደሆነ አሁን መናገር እፈልጋለሁ። አሁን ባለንበት ዘመን በክርስቶስ አካል ውስጥ ብዙ ሰዎች የአማኞችን ሁሉ ካህን መሆን፣ የአማኞች ሁሉ የእረኛቸውን ድምፅ መስማት እንዲያውቁ አይፈልጉም። ዛሬ ብዙ ሰዎች እኛ የአዲስ ኪዳን አገልጋዮች ነን ይላሉ እንጂ አገልግሎታቸው የብሉይ ኪዳን ነው። ሰዎች እንደዚህ ይላሉ፣ እግዚአብሔር እንዲናገር ከፈለጋችሁ ኑና በረከቱን ተቀበሉ። የት ነው የምንቀበለው? መጽሐፍ ሲናገር እግዚአብሔር መንፈስ ነው፣ የሚያመልኩት በመንፈስና በእውነት ሊያመልኩት ይገባል። እግዚአብሔር ከዚህ በኋላ በአራት ግድግዳ ላይ confined እንደማይሆን እየተናገረ no no ይላሉ። ወንድሞቼና እህቶቼ ዛሬ የምንመለከተው በክርስቶስ አካል ውስጥ የእግዚአብሔር ሰው ተብሎ ከነሱ ውጪ ትንቢት ተናጋሪ የሌለበት፣ ከነሱ ውጪ የእግዚአብሔርን ሐሳብ የማያውቅበት የሚያሳየው እኔና እናንተን ከአዲሱ ኪዳን ለመስረቅ የሚደረግ ጥረት ነው። ሰምትን ስለ አዲስ ኪዳን ያለው እንጂ አገልግሎታቸው ሁሉ አሮጌውን የሚያሳይ ነው። እጅ መንሻ እየጠየቁን እኔና እናንተ በተለያየ መንገድ ዘይት፣ ውሃ እየሸጡልን፣ ጨርቅ እየሸጡልን የሚያደርጉት ነገር አንዱም ነገር የአዲሱ ኪዳን መገለጫ አይደለም። የአሮጌው ኪዳን character ነው። ክብር ለእግዚአብሔር ይሁን። አሮጌው ኪዳን በዚህ ነው የሚታወቀው። አሮጌው ኪዳን በዚህ ነው የሚታወቀው። በእቃዎች፣ እቃው የተቀደሰ ዕቃ አለ፣ ያልተቀደሰ ዕቃ አለ፣ የሚበላ ምግብ አለ፣ የማይበላ ምግብ አለ፣ የተቀደሰ ጨርቅ አለ፣ ያልተቀደሰ ጨርቅ አለ። አዲሱ ኪዳን ግን ክብር ለእግዚአብሔር ይሁን፣ የተቀደሰ ሰው አለ፣ ያልተቀደሰ ሰው አለ እንጂ የተቀደሰ ጨርቅ ያልተቀደሰ ጨርቅ የለም። የተቀደሰ ዘይት የለም፣ ያልተቀደሰ ዘይት የለም። የተቀደሰ ውሃ የለም፣ ያልተቀደሰ ውሃ የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ ስለ አዲሱ ኪዳን ሲናገር ይህ ለአዲሱ ኪዳን ምን አይነት መስዋዕትነት ሊከፍል እንዳለው በማቴዎስ ምዕራፍ 26 ላይ እንደዚህ ይላል። ጽዋውም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ኢየሱስ አሮጌውን ለመሻር አዲሱን ለማጽናት ወንድሞቼና እህቶቼ ስብከት ብቻ አይደለም ያደረገው። ኢየሱስ ክርስቶስ ያደረገው ነገር የገዛ ደሙን አፈሰሰ። ክብር ለእግዚአብሔር ይሁን። አዲሱ ኪዳን የጸናው በኢየሱስ ክርስቶስ ደም ነው። ቅድም የተካፈልነው የኢየሱስ ደም እኔና እናንተን ከአሮጌው ኪዳን ዋጋ ከፍሎ የተቤዠን ደም ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር አሮጌውን ኪዳን በደም ነው የተመረቀው፣ አዲሱ ኪዳንም በደም ነው የተመረቀው። አሮጌው ኪዳን ግን የተመረቀው በጥጆች፣ በፍየሎች፣ በጠቦት ደም ሲሆን አዲሱ ኪዳን ግን በሕያውና ቅዱስ በሆነው በኢየሱስ ክርስቶስ ደም ነው። ሃሌሉያ! ምን ማለት መሰላችሁ? የ order ኡ ልዩነት በጣም የተለያየ ነው። ይሄኛው በአዲሱ ኪዳን በጣም ከፍ ያለ ቅዱስ የሆነ ዋጋ ሲከፈል፣ አሮጌው ኪዳን ግን በእንስሶችና ለምን የሚያረጅ የሚሻር ስለሆነ የዕብራውያን ጸሐፊ በዕብራውያን ምዕራፍ 9 ላይ ይህን ነገር አስመልክታ ስትናገር እንደዚህ ይላል። ሙሴም ቁጥር 19 ላይ ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱ በማገልገያው ዕቃ ሁሉ ደም ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር ታውቃላችሁ፣ ሙሴ የሰራው በሰማይ ላለው ምሳሌ የሚሆነው የሚመስል ነገር በዚህ ሊነጹ በሰማይ ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነው። ክርስቶስም በእጅ ወደ ተሰራች የእውነተኛ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሰማያዊቱ ቤተ መቅደስ፣ ሰማያዊቱ የነጻችውና አዲሱ ኪዳን የታተመው በክቡር በኢየሱስ ክርስቶስ ደም ነው። ሃሌሉያ። ስለዚህ ነው የዕብራውያን ጸሐፊ በምዕራፍ 10 ቁጥር 29 ላይ ይህንን አዲሱን ኪዳን በአዲሱ ኪዳን ከዳኑ በኋላ ወደ ኋላ መመለስ የኢየሱስ ክርስቶስን ደም እንደ እርኩስ ነገር መቁጠር እንደሆነ ወይም ደግሞ ማክፋፋት እንደሆነ ሲናገር ቁጥር 29 ላይ እንደዚህ ይላል፣ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳንን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ስለዚህ በአዲሱ ኪዳን አንድ ጊዜ ከዳንን በኋላ አንድ ጊዜ ከመጣን በኋላ በምንም አይነት ወደ ኋላ መመለስ አይገባንም። ሁላችንም የንጉሥ ካህናት ከሆንን በኋላ ወንድሞቼና እህቶቼ ካህን ያልሆነ ሰው በመካከላችን እንደሌለ አውቀን መኖር እንጂ ሌሎች ሰዎች ከኛ ይልቅ እግዚአብሔርን የማይሰሙ እኛ የሚሰሙ እኛ የማንሰማው ከመሰለን ወደ ኋላ ተመለስን። ይህም በማለት የኢየሱስን ደም አክፋፋን ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች ነጋዴዎች የሆኑት እኔና እናንተ አዲሱን ኪዳን ለይተን አለማወቃችን ነው። እግዚአብሔር አባታችን እንደሆነ አለማወቃችን ነው። እግዚአብሔር ሁላችንም የንጉሥ ካህናት እንዳደረገን የካህናትና የነገስታት ሕዝብ እንዳደረገን አለማወቃችን ሰዎች manipulate እያደረጉ በመጽሐፍ ያልተጻፈ ነገር እየጻፉ እኔና እናንተን ይበዘብዛሉ፣ የኢየሱስን ደም ያረክሳሉ። ዛሬ ልንነቃው ያስፈልጋል። ክብር ለእግዚአብሔር ይሁን። በመጨረሻ በዕብራውያን ምዕራፍ 10 ላይ እግዚአብሔር የተቀባውን ክርስቶስን ወደ ዓለም ለምን እንዳስገባው የተናገረውን ሐሳብ ተናግረን የዛሬው ክፍለ ጊዜያችን እንጨርሳለን። እንደዚህ ይላል ቁጥር 5 ላይ ዕብራውያን ምዕራፍ 10፣ ስለዚህ ወደ ዓለም ሲገባ ክርስቶስን መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ ነው በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላክ ሆይ ፈቃድን ላደርግ መጥቻለሁ አልሁ ይላል። በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአትም የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሏል። እነዚህም እንደ ሕጉ የሚቀርቡ ናቸው። እግዚአብሔር ክርስቶስን ወደ ዓለም ሲያስገባ ክርስቶስ ለእግዚአብሔር ምን አለው? መባና መስዋዕትን አልወደድም። ስለዚህ ምን አዘጋጀልኝ? ስጋን አዘጋጀልኝ። ቁጥር 9 ላይ ቀጥሎም አምላክ ሆይ ፈቃድን ላደርግ መጥቻለሁ። የትኛውን ፈቃድን? ሁለተኛውን ሊያቆም ፊተኛውን ይሽራል። ሃሌሉያ! የክርስቶስ ወደዚህ ምድር የመምጣት ዋነኛ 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 መልእክት ፊተኛውን ሊሽር፣ አሮጌውን ሊሽር፣ ብሉይ ኪዳንን ሊሽር፣ አዲሱን ሁለተኛውን ምን ሊያደርግ ያጸና ነው። ስለዚህ እኔና እናንተ ይህንን ክርስቶስን ልናውቀው ያስፈልጋል። በእያንዳንዱ የህይወታችን ክፍል ላይ እኔ እየኖርኩት ያለው በአዲሱ ነው ወይስ በአሮጌ ነው? ከወንድሞቻችን ጋር ባለን ህብረት፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር ባለው ህብረት፣ ከልጆቻችን ጋር፣ በእነዚህ ሁሉ deal በምናደርግበት ጊዜ የኔና የእናንተ reference አዲሱ ኪዳን መሆን አለበት። ክብር ለእግዚአብሔር ይሁን። ቅድም እንዳልኩ አንዳንዶቻችን ለእኛ ለእኛ ሲሆን እግዚአብሔር በአዲሱ ኪዳን ከኛ ጋር deal እንዲያደርግ እንፈልጋለን። ከወገኖቻችን ጋር ሲሆን ግን ደስ ይላል። የመጽሐፍን ቦጨቅ አድርገን የብሉይ ኪዳንን ሕግ እንጠቅሳለን። እንደዚህ አይሆንም። አንድ ነገር ልነግራችሁ እፈልጋለሁ። ሌሎች ወገኖቻችሁን በብሉይ ኪዳን መሰረት deal ማድረግ ስትጀምሩ እግዚአብሔርም ያንን የብሉይ ኪዳን ሕግ ይዞ መጥቶ ከእናንተ ጋር ይቆማል። አይታችሁ ከሆነ ፍርድ ቤት በምትቀርቡበት ጊዜ የጠቀሳችሁት አንቀጽ ባላጋራችሁ ላይ ብቻ ሳይሆን እናንተም ላይ ደግሞ implement ይደረጋል። ይህን አንቀጽ ጠቅሼ ከሳለሁ ስትሉ እናንተ በዛ ነገር ተገኛችሁ። ስለዚህ እግዚአብሔር እንደዚህ ማድረግ ይፈልጋል። ህይወታችን ሁሉ በአዲሱ ኪዳን ውስጥ ሊቀመጥ ይገባል። ክብር ለእግዚአብሔር ይሁን። የምናይበት አስተያየት እንደዛ መሆን አለበት። ምህረት ተደርጎልናል። ለሰዎች የ indefinite የሆነ ምህረትን እናደርጋለን። ክብር ለእግዚአብሔር። ይቅር ተብለናል፣ ወገኖቻችንን ይቅር እንላለን። ክብር ለእግዚአብሔር ይሁን። ለእኛ ለእናንተ የተደረገው ምህረት ለሌሎችም እንዲሆን እንጸልያለን። ክብር ለእግዚአብሔር ይሁን። እኛ እግዚአብሔር ባልፈረደብን ፍርድ እኛም ሌሎች ላይ አንፈርድም። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ የመጣው አዲሱን ሊመሰርት አሮጌውን ሊሽር ነው። አንዳንድ ሰዎች ግን አሮጌውን ለምንፈልግበት ዓላማ ዣጭ አድርገን እናመጣለን። በመንግስት ሕግ እንኳን ሕግ በሚወጣበት ጊዜ ከዚህ ሕግ ጋር የሚጻረር ሕጎች ሁሉ በዚህ ሕግ ላይ ተፈጻሚነት እንዳያገኙ ሆነዋል ይላል። እኔና እናንተ ግን ኢየሱስ ክርስቶስ ወደዚህ ምድር መጥቶ አዲሱን መስርቶ አሮጌውን ሽሮ ሳለ በምንፈልግበት ጊዜ እየቦጨቅን አንመጣም። ስለዚህ መጽሐፍን በምናነብበት ጊዜ ይህ የሚያወራው ስለ የትኛው ኪዳን ነው ልንል ያስፈልጋል። ለዚህ ጥሩ ምሳሌ የሚሆነን ኢትዮጵያዊ ጃንደረባ ነው። ኢትዮጵያዊ ጃንደረባ እያነበበ ይሄድ ነበረ ኢሳይያስ 53ን። ከዛ በኋላ ፊልጶስ ቀረበና የምታነበውን ታስተውላለህ አለው። ይህ የሚናገረው ነቢዩ ስለ ራሱ ነው ወይስ ስለ ሌላ አለ። እና እናንተ በምናነበት ጊዜ ይህ የሚያወራው ስለ አዲሱ ኪዳን ነው ስለ አሮጌው ኪዳን ልንለይ ያስፈልጋል። በመጽሐፉ ላይ ስለተጻፈ ብቻ እየቦዠቅን አናወጣውም። ክብር ይህ የሚያወራው ስለ የትኛው ኪዳን? ስለ አሮጌው ኪዳን ነው? No, no፣ እኔ ስለ አዲሱ ኪዳን ነው። ከዘፍጥረት እስከ ራእይ ያለው መጽሐፍ ስለ አሮጌውም ስለ አዲሱም ያወራል። የብሉይ ኪዳን መጽሐፍ የሚባል የለም፣ የአዲስ ኪዳን የሚባል መጽሐፍ የለም። 66ቱ መጽሐፍ ስለ አሮጌውም ስለ አዲሱም ያወራሉ። ክብር ለእግዚአብሔር ይሁን። ከእኔ ጋር እንቆምና እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር አባ።